እንደምን ዋልሽ መታገስ፣ አመሰግናለሁኝ ለዚህ እድል። እንግዲህ ዛሬ ቀደም ብለሽ እንደጠቀስሽውም የሀገራዊ ምክክር ኮሚሽኑ ከመገናኛ ብዙኃን ኃላፊዎች ተወካዮች ጋር ነው ውይይትን ያደረገው። ይህንን ውይይት ሲያደርግም አሁን በሶስተኛ ደረጃ መሆኑ ነው። በቀዳሚነት ከሃይማኖት አባቶችና የሀገር ሽማግሌዎች ጋር ነበረ ውይይትን ያደረገው። እንግዲህ ለመገናኛ ብዙኃኑ የተሰጠው ትኩረት በዚህ ልክ ነው ማለት ነው። ምክንያቱ ደግሞ ኮሚሽኑ የሚሰራቸውን ስራዎች በትክክል ተረድቶና ወደ ህዝቡ በማድረስ ረገድ መገናኛ ብዙኃኑ የሚጫወቱት ሚና ከፍተኛ በመሆኑ ነው። ከዚህ ጋር ተያይዞ ኮሚሽኑ ስራዎችን በደረጃ በደረጃ ከፋፍሎ እየሰራ እንደነበረም ገለጻ ተደርጓል። የመጀመሪያው ቅድመ ዝግጅት ነው። ከዛ በኋላ ዝግጅት፣ ከዛ በመቀጠል የስራ ሂደት ምዕራፍና የትግበራ ሂደት ተብሎ ተከፋፍሏል። በቅድመ ዝግጅት ውስጥ ነው እስካሁን ሲያልፍ የቆየው። እዚህ ውስጥ እንግዲህ በርካታ ስራዎች ነበሩ። ራሱን ጽንሰ ሀሳቡን የሀገራዊ ምክክር ኮሚሽን ጽንሰ ሀሳቡን ከመረዳትና አውዱን ከማወቅ እንዲሁም ደግሞ የተለያዩ ማዕቀፎችን ከመለየት አንጻር ስራዎችን ሲሰራ ቆይቷል። የአባላቱ ትውውቅ በራሱ እዛ ውስጥ አለ። የሰነዶችን መሰብሰብ፣ ሙከራዎችን፣ ተሞክሮችን ማየት እንዲሁም ደግሞ ግብአቶችን መውሰድ፣ አመቺ የስራ አካባቢን መፍጠር፣ የጸሎትና ባለድርሻ አካላት ውይይትንም ቀደም ብሎ አድርጓል። አሁን ወደ ዝግጅት ምዕራፉ ነው እየተላለፈ ያለው። እዚህ ውስጥ በርካታ ሌሎች ስራዎች አሉ። ይሄ የዝግጅት ምዕራፍ እንግዲህ በዋናነት የሚይዛቸው እነኚህ የአወያዮች መረጣን የሚሰበሰብበት፣ ግብአት የሚሰበሰብበት መርህና ህግጋት እንዲሁም ስትራቴጂዎችን የመቅረጽ፣ ከዛ ጋር ተያይዞ አጀንዳዎችን ማሰባሰብ የሚሉት እዚህ ውስጥ ይገኛሉና አሁን እንግዲህ ውይይቶችን እያደረገ ወደ ታች እየወረደ ነው የሚገኘው። ይህንን ሂደቱን ነው እንግዲህ ለመገናኛ ብዙሃኑ እያብራራ የነበረው። በዚህ ውስጥ መገናኛ ብዙሃኑ ምን ሊያግዙ ይችላሉ የሚለውን ሀሳብም በዋናነት ከመድረኩ ተነስቷል። በተለይ መገናኛ ብዙሃኑ ጥያቄዎችን አንስተዋል። እስካሁን ምን ሲሰሩ ቆዩ፣ ፍጥነት ያስፈልገዋል፣ እንዲሁም ደግሞ ተሞክሮችን ምን ወሰዳችሁ፣ ከዓለም አቀፍም ከአህጉርም ምን ወሰዳችሁ የሚሉ ጥያቄዎች ተነስተዋል። ከዚህ ጋር ተያይዞ የእኛስ ሚና ምንድን ነው የሚል ጥያቄዎች ናቸው የተነሱት። ከኮሚሽኑ በኩል ምላሾች ተሰጥተዋል። ሰፊ ምላሾች እንግዲህ በአካል ከሚደረጉ የውይይት ግንኙነቶች ባሻገር በመገናኛ ብዙኃን ተደራሽ መሆን እንደሚቻል ስለሚታወቅ በዚህ ልክ መገናኛ ብዙኃኑ የኮሚሽኑን ስራ ኃላፊነት እንዲሁም ደግሞ አጠቃላይ እያደረጋቸው ያላቸውን ዓላማውን ተገንዝቦ ተግባራቱን ማስረዳት ይፈልጋል። ከዚህ ጋር በተያያዘ ተሞክሮችን ለመውሰድ ተሞክሯል። በተለይም ከአፍሪካ የማሊና የቱኒዚያን ተሞክሮ ተወስዷል። እንግዲህ ከነሱ ይልቅ ግን የሀገር በቀል እውቀቶችን መጠቀም ለዚህ ውጤታማ ያደርጋል ተብሎ ስለታሰበ ወደዛም ትኩረቱ በሰፊው ተደርጎ እየተሰራ መሆኑ ተነግሯል። እንግዲህ ኮሚሽኑ ከመገናኛ ብዙኃኑ ኃላፊዎች ጋር focal person ወይንም ደግሞ ተጠሪ ሰዎች ተመድበውለት ስልጠናዎችን ሰጥቶ በተግባቦት ደረጃ ተነጋግሮ የስራዎችን በሙሉ አውቆ ወደ ታች ለማውረድ ይፈልጋል። ከዚህ ጋር የተያያዙ የተለያዩ ትርጓሜዎች ሲሰጡም ተስተውሏል የሚል ነገር ተነስቷል። ለምሳሌ ምክክር ምንድን ነው፣ ውይይት ምንድን ነው፣ ድርድር ምንድን ነው የሚሉ ነገሮች መደባላለቅ ስለሚታይባቸው እነዚህን ለይቶ መረጃዎችን ወደ ታች በመስጠት ረገድም የመገናኛ ብዙኃኑ ተግባር በጣም ሰፊ በመሆኑ ይሄ ተነስቷል። በሌላ በኩል የኮሚሽኑን ስራና ኃላፊነት ዓላማ ብቻ ሳይሆን ደግሞ ከህብረተሰቡ ከታች ወደ ላይ የሚመጡ ጥያቄዎችን፣ አጀንዳዎችን መገናኛ ብዙኃኑ ስለሚደርሱባቸው እነሱንም በማድረግ እነኚህ ኮሚሽኑ ያቋቋማቸው አካላቶች ይኖራሉ። አሁን በቀጣይነት ለምሳሌ ቅሬታ ሰሚ አይነት አካላትን ያቋቁማልና እነዛን ቅሬታ ሰሚ አካላት ለዛ ማቅረብ የሚችልበት እንዲሁም ደግሞ የተለያዩ ግብአቶችን የሚያቀርብበት ፍሰትም ይኖራል የሚል ሀሳብ ተነጋግረዋል። እንግዲህ የመገናኛ ብዙኃኑ ሚና ራሱ አውቆ ሌሎችን ማሳወቅ ነውና ከዛም ባሻገር ደግሞ ከታች ወደ ላይ የሚመጡ ሀሳቦችን ማጋራት ነው። ይህንን በጋራ እንስራ የሚል አይነት ነው ውይይቱ የነበረው። ከዚህ ጋር በተያያዘ እንግዲህ ፈጠን የማለት ነገር ይጠበቅባቸዋል የሚል ነገር ተነስቶ ምላሽ ሰጥተውበታል። ይሄ እንግዲህ ኮሚሽኑ በአራት ደረጃ ስራዎችን የከፋፈለ ቢሆንም ከዚህ ጋር በተያያዘ በደንብ ዝግጅት ይፈልጋል እና አንድን ታካሚ ለምሳሌ ኦፕራሲዮን የሚደረግ አንድ ታካሚ በአንድ ጊዜ ያለምንም ዝግጅት ኦፕራሲዮን አይደረግም እና ነገሮችን ማሟላት ስላለበት እነዛን ነገሮች እያሟላን እየሄድን ያለ ነው። አሁን ወደ ውይይቶች ተመጥቷል። ከዚህ ጋር በተያያዘ ግን የአጭር ጊዜም የረዥም ጊዜም እቅዶች አሉ ተብሎ በጥልቅ ሀሳብ ተነስቶባቸዋል። እንግዲህ አካታችነትና ብዝሃነት የኮሚሽኑ የስራ ዋና ምሰሶች ናቸው። ማንም ማህበረሰብ የሚገለልበት ማንም የሚተውበት አይደለም። ከዚህ ጋር ተያይዞ ግን ይህንን ሀሳቦቹን ለማድረስ ተደራሽነቱ ሰፊ የሆነ የመገናኛ ብዙኃኑ ሚናቸው ከፍተኛ ነውና በጋራ መስራትና ሀገራዊ ለሆነው ለዚህ ፕሮጀክት አብሮ መሄዱ ትልቅ ለውጥ ያመጣል ተብሎ የሚታሰብ መሆኑን ኮሚሽነሩ ፕሮፌሰር መስፍን አርአያ ተናግረዋል። ይህንን ነው እንግዲህ በዋናነት ውይይት የነበረው። በምሽቱ ደግሞ ሌሎች መረጃዎችን ጨምረን ይዘን የምንቀርብ ይሆናል።
ተስፋዬ ከበደ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።